ልጆችህን ሁሉ ላስቀራልህ ብለው የለመኑኝ ሰዓት ነበር። እንግዲህ እኔ ክርስቲያን ነኝ፣ እነሱ እስላም ናቸው። ባለቤቴም ቢው ላይ ነው እንጂ ሁለት ልጆች ነበሩኝ፣ ሴቶች ደርሰው ነበር። እንዲቀሩ ፍልዬ አላስከፍልህም፣ ምንም አላስከፍልህም እና ቋንቋ ነው እባክህ ብለው ለምነውኝ ነበር። ባለቤቴ እኔ ሰው ይሰድበኛል አለችና በይሉንታ ልጆች ቋንቋ ሳይማሩ ቀሩ። እኔ እንኳን ፈልጌ
ሀለታቸውም ተሰው ጋር የተስማማ ሀታ ትልቁ መስጊድ ወዓዝ የሚያደርጉ እኮ እሳቸው ነበሩ ደፍረው። ሌላው ሁሉ አንገቱን ደፍቶ ዝም ሲል መቼም እንደ ዛሬው ንቃት አልነበረም። እሳቸው ግና ንቁ ነበሩ።
የነቢይ ሞሊድ ሲመጣ ደስ የሚለኝ ነሽዳ የሚያቀርቡት ልጆች ይናፍቁኝ ነበር እና ሁሌ ያንን አስታውሰዋለሁ። እና እንደው አላህ መቼ ነው እኔ ባላገኘው እንኳን ልጆቼ እዚህ ቦታ ላይ ቁጭ ብለው የሚያደርጉበትን ነገር እል ነበር። ኢንሻአላህ ልጆቼ አሁን ደርሰው በአሁኑ ሰዓት እዛ ቁርአን ቤት ነው የሚቀሩት።
በየመንገዱ ዱንያ አኼራ ባንቱ ስም ነቢ ሁሉም ተሰራ፣ ለዲን አልኢስላም ብርሃን በራ፣ በነቢ ሰበብ መንገዱ ገራ። ያ ረሱላላህ ያ ሐቢበላህ ያ ኸልቁ ጥላ የወዳጅ መላ ጠባቂ ናቸው አሕባቡን ሁላ አንቱ ሰይዲ ያ ረሱላላህ።
ስምና ዝናቸው በምድረ ጎንደር ተደንቋል። ግናኑ ማንነታቸው ዘመን ሳያጎብጠው እስከ ወዲህ ተዳርሷል። አንጸባራቂው አበርክቷቸው እስከዚህኛው ድረስ በትውልድ ቅብብሎሽ መዝለቁ ተሳብቋል። ልቦናን የሚያጠግብ የጆሮ ቀለብና የልዕልና እርካብ የሆነ ታሪካቸው ደምቆ ተቀልሟል። ዳሩም ራስን የማያ ብርሃን በመሆን ዘመናት መጥተዋል። ጊዜ በጨመረ መጠን ቅድሚያ ገቢር የትመጥነታቸው ከአንዱ በአንዱ እየተጠበቀ ቀጥሏል። ጎንደርን በእውቀት አልምተዋል። የሃይማኖት አብዮት ፈጥረዋል። አድማስና ትሩፋታቸውን በከፊል ኢትዮጵያ አድርሰዋል። ለእስልምና መስፋፋትና መነቃቃት ጉልህ ሚናን ተጫውተዋል። ጸሐፊ፣ አስተማሪ፣ የእምነት አባት በመሆን በበርካቶች ልቦና ላይ ነግሰዋል።
ያ መውላ አላህ ያ ረቢ ዋሂዱ ጌታ አርገን ከነቢ።
ውድ ተመልካቾቻችን፣ ዛሬ እንግዲህ ከአዲስ አበባ 735 ኪሎ ሜትር ተጉዘን በጎንደር ከተማ እንገኛለን። ጎንደር ታላላቅ ሼሆችን፣ ታላላቅ ወልዮችና ታላላቅ አሊሞችን ያፈራች ሀገር ናት። ከነዚህም ውስጥ ለአብነት ለመጥቀስ ያህል ሻህ አሊ ጎንደር ወይም ሻህ አሊ ሙሳ ግንባር ቀደም ተጠቃሽ ናቸው። የኒህ ታላቅ አሊም ፈለግ በመከተል ደግሞ አያሌ የእውቀት አባቶች በጎንደር ፈልቀዋል፣ እውቀትንም አሰራጭተዋል፣ ብዙ ታሪክ ሰርተዋል። ዛሬ ግን እኛ ለማስቃኘት የሞከርነው በጎንደር ከተማ ብዙ እውቀትን በማካፈል ከሚታወቁ መድረሳዎች ግንባር ቀደም በሆነውና በጎንደር ፒያሳ በሚገኘው ታላቅ መድረሳ የሼህ ሐሰን መድረሳ ባጭሩ እናስቃኛችኋለን። ይህ መድረሳ ከ30 ዓመት በላይ እውቀቶችን በማስተማር አያሌ ሰዎችን ኮትኩቶ አሳድገዋል። ብዙዎችም ለቁም ነገር በቅተውበታል። ይህ መድረሳ እንግዲህ ታላላቅ ዳዮችን፣ ዛሬ ላይ የምናውቃቸው ታላላቅ አሊሞችን፣ ታላላቅ ዳዮችን አፍርቷል። ከነዚህም ውስጥ ያሲን ኑሩ፣ እነ ኡስታዝ ሐሰን ታጁና ሌሎችም በርካታ አሊሞችን ያፈራ ትልቅ መድረሳ ነው። የነዚህን መድረሳ ገጠመኝ ታሪኮችና በጊዜው ሲሰጡ የነበሩ የትምህርት አይነቶችን በስፋት እንቃኛለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ አዘጋጅ ያቀርብኩላችሁ ሙስጠፋ መሐመድ፣ ምስሉን በጥራት ወደ እናንተ በማድረስ ደግሞ ኢሳክ ከድር አብሮኝ ይቆያል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ።
አርገን ከነቢ ረፊቅ ሆነልን ለእኛ አሳቢ።
በሼህ ሐሰን ብዙ ዘመን ነው አብረን የኖርነው። ኃይለ ሥላሴ ይዘን እሳቸው ምንም አልተለያየንም። ጥሩ ሰው ናቸው። አባ ሼህ ሐሰን ትልቅ ሰው ናቸው። እሳቸው ታስመራ ይዤ ነው የማውቃቸው።
አልሐምዱሊላህ፣ አባቴ ጥንት ከአስመራ ጀምሮ ነው ቁርአን ሲያስቀራ የነበረው። እኛ ሁሉ አስመራ ነው የተወለድነው። አላኩል ሐል እኛ ከመወለዳችን በፊትም ቁርአን ሲያቀራ እንደነበረ ነው ሲያወራ የምሰማው ማለት ነው። እና ወደ ጎንደር ስመጣ ራሱ ገና ታዝዬ ነበር የመጣሁት። እኔ ሕፃን እያለሁ ነው። አስመራ ከተማውን አላውቀውም፣ እንደተወለድንበት ነው እንጂ ማለት ነው።
እና ያን ሁሉ ሀያቱ በቁርአን ነው ያሳለፈው። ሌላ ስራ ሰርቶ አያውቅም።
አስመራ የሚባል ሀገር ብዙ ጊዜ ተቀምጠዋል። ብዙ ጊዜ ተቀምጠዋል። ወንድማቸው አባ ሻህድ የሚባሉ ነበሩ። ብዙ ጊዜ ተቀምጠዋል። ግን ተቁርአን አልተለያዩም። ገዛ በረሃን የሚባል ቦታ ላይ እዛም አቅርተዋል። ገዛ ማንጣጤ ላይ የሚባል ደግሞ ላይ ተዛ እዛ እስከሚለቁት ድረስ ቁርአን አልተለያዩም። በጣም ለዲናቸው የሚቆረቆሩ ትልቅ ሰው ነበሩ።
በደርግ ሰዓት ነው ከአስመራ ወደዚህ የመጡ። አስመራ ወደዚህ ሲመጡ ይሄ ቁርአን ቤቱን ክፍት ቦታ ነበረ። ያንን ለማስቀራት ለማስቀጠል ቦታውን ሰጠናቸው። ቀበሌ ነበርኩ በዚያን ሰዓት።
ከዚህ ጎንደር ከመጣ በኋላ ያው እኛም አደግን። እዚህም ያው ቁርአን ቤት እንትን ብሎ ቁርአን ሲያቀራ የነበረው ያው እየኖረ ሲሄድ አሁን ይህን ያህል አመት ለማለት ማለት ነው ረዥም ጊዜ ነው። ከመወለዴ በፊት ነው እንግዲህ ቁርአን ማቅራት የጀመረው ማለት ነው። እርግጠኛ ሆኜ ይሄ ነው ብዬ ለመናገሩ ትንሽ ይከብደኛል።
አባታችን ሲኖሩ እዚህ ሲያቀሩ ከዚያ ተነስተው መጥተው እዚች ውለው ነው የሚሄዱ። ካላቸው ጉርብትና ለስላሳ፣ ቅን፣ ሰውን አስታራቂ፣ ሸምጋይ ነበሩ። ከሰው ጋር ቆመው መነጋገር ወይም መጋጨት ለሳቸው ኃጢአት ነው የሚሆንባቸው። ያስማሚ ናቸው፣ ሸምጋይ ናቸው፣ ደግሞ ምሁር ናቸው። ከምሁርነታቸው የተነሳ ሰው እንዳይጋጭ ምን እንዳይል ነው በምክር ነው ይዘውና የኖሩ። ከዚህ የጉረቤት እንዴት ዋላችሁ፣ እንዴት አደራችሁ አይለየንም። በላይም አሉ እስላሞች፣ በዚህም እስላም ነው። እኔ ነኝ እዚህ ክርስቲያን ያለሁኝ። እኔን በጣም ይወዱኛል።
ሀለታቸውም ተሰው ጋር የተስማማ ሀታ ትልቁ መስጊድ ወዓዝ የሚያደርጉ እኮ እሳቸው ነበሩ ደፍረው። ሌላው ሁሉ አንገቱን ደፍቶ ዝም ሲል መቼም እንደ ዛሬው ንቃት አልነበረም። እሳቸው ግና ንቁ ነበሩ።
ልጆችህን ሁሉ ላስቀራልህ ብለው የለመኑኝ ሰዓት ነበር። እንግዲህ እኔ ክርስቲያን ነኝ፣ እነሱ እስላም ናቸው። ባለቤቴ እምቢ ብላኝ ነው እንጂ ሁለት ልጆች ነበሩኝ፣ ሴቶች ደርሰው ነበር። እንዲቀሩ ፈልጌ አላስከፍልህም፣ ምንም አላስከፍልህም እና ቋንቋ ነው እባክህ ብለው ለምነውኝ ነበር። ባለቤቴ እኔ ሰው ይሰድበኛል አለችና በይሉንታ ልጆች ቋንቋ ሳይማሩ ቀሩ። እኔ እንኳን ፈልጌ ነበር።
እሳቸው ትልቅ ሰው ነበሩ። አልሐምዱሊላህ እዚች ዓለም እስከሚለዩ ስንት ልጅ አቅርተው በአረብ ሀገርም የሄደ በዛም የሄደ ስንት ልጅ እኔ የማውቀው ስንት አቅርተው የሄዱ ሰው ናቸው። በጣም ለዲን እስላሙ እኔ እንዲያው ብዙ ነው እንደሳቸው ጠንካራ ሰው አይቼ አላውቅም። ሁሉም ያደርጋል። ገና በሻህ ሐሰን በዲን እስላሙ ጠንካራ ሆኖ ሴት አይሉ ወንድ አይሉ ሁሉንም ተውሂድ አልመው ሁሉንም ቁርአን አልመው የሄዱ ሰው ናቸው።
በእኛ ጊዜ ወላሂ ከኡስታዝ ሻህ ሐሰን ኢድሪስ ወይም ደግሞ በቅጽል ስሙ መድረሰተል ኢስላሚያ አልኸይሪያ ተብሎ ከሚጠራው የቁርአን ቤት ውስጥ በጣም ብዙ እውቀቶችን አግኝተናል።
ቁርአን ብቻ ሳይሆን በቁርአን perfect መሆን ከተረጋገጠ በኋላ ወደ ቀጣይ የሐዲስና የተውሂድ ኪታቦች የምትሸጋገር ከፊቅህ ጀምሮ ያሉ ነገሮችን የምትማርበት ነገር የተመቻቸ ነበር መድረሰተል ኢስላሚያ አልኸይሪያ ውስጥ። ይህም ማለት እንግዲህ በትምህርት አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ክፍል እያለ እንደሚቀጥለው በዚህ በእኛ በቁርአን ቤቱ ባዘጋጁት እሳቸው ባዘጋጁት የትምህርት ስርዓት መሰረት ተህዲሪ ኡላ፣ ታኒያ፣ ታልታ እያለ ራብዓ እያለ እስከ አራተኛ ክፍል የሚደርስ የትምህርት አሰጣጥ ስርዓት ነበር። በዚህም ከኛ ከተማሪዎች ብቃት ያላቸውን መምህራኖችን በመመልመል አዲስ አበባ እስልምና ጉዳዮች ድረስ እውቅና እንዲሰጠን በማድረግ ወርሃዊ አቅማቸውን እየሰጡን እኛ እናስተምር ነበር ልጆችን። እኛ ትንሽ የተሻልን ሰዎች።
አዎ፣ በእኛ ጊዜ ምንድነው ቁርአን ቤቱ ዝም ብሎ ቁርአን ቤት አይደለም፣ ብዙ ነገር ነው የሚያስተምረው። ቁርአን ሲያስቀሩንም ዝም ብሎ ቁርአን አይደለም፣ ራሱን የቻለ ደረጃ አለው ያቀራራቸው ደረጃ። ከዛ አልፎ ደግሞ ወደ ኪታብ የሚሄድ እንትን አለ። የእጅ ጽሁፍ ያቀሩን ነበር፣ አረበኛ የሚያስተምሩን ነበር። ትልቅ ከቁርአኔ እንዲያውም ከትምህርት ቤት የበለጠ ትልቅ ለቁርአን ቤቱ ትልቅ እንትን አለኝ፣ ትልቅ ግምት አለኝ፣ ትልቅ ትዝታ አለኝ። ተራ ቁርአን ቤት ነው ማለት ይከብደኛል እኔ። በጣም የተደራጀ organized የሆነ ዘመናዊነትን ያካበተ ብዙ እውቀቶች እንድናዳብር ያደረገ ቁርአን ቤት ነው። በዛ ላይ ደግሞ ከቁርአን በተጨማሪ ተጅዊድ ያቀሩን ነበር። ከተጅዊድ ውጭ ደግሞ ምን አለ ተውሂድ ላይ በጣም ትኩረት ስለሚሰጡ ተውሂድ በጣም ከመሰረት ያው የዲኑ መሰረት ተውሂድ ስለሆነ ተውሂድ ቀራህ ማለት በቃ ስለ እስልምና ምንድን ነው የሚለው ነገር ውስጣችን ይሰፍር ነበረ። ለእኔ በበኩሌ አሁን በቃ ሁሉን ነገር ከተውሂድ ተውሂድንም ሸርጡ ሶላቱንም ሁሉንም ስላስተማሩን በምናቤ ራሱ የሚይዛቸው ልጅ ሁኜ ራሱ በቃ ውስጤ የሚከበኝ ነገር ነበር። ሁሉ ነገር ይታየኝ ነበር ማለት እችላለሁ። እና ሼህ ሀሰን ቁርአን ቤት መቅራት ማለት የዲን መሰረት ማይናጋበት ቁርአን ማለት ነው።
እኛ በእኛ ወቅት የነበረው ሁኔታ በጣም ጥሩ ሁኔታ ላይ ነው የነበረ። አቦዬ አላህ ይርሐማቸው የሚያቀሩን የነበረ በተጅዊድ ነው። ሀዲሶች የሚያቀሩን ነበር፣ ፊቂህ የሚያቀሩን ነበር እና በጣም ጥሩ ሁኔታ ላይ ነው የነበረ በወቅቱ። የአሁኑን አላቅም። በፊት በሙሐባ አቦ የራሱ በፍቅር ነበር የሚይዙን የነበር። ሀታ ከቤታቸው ሁሉ እያሳደሩ ያቀሩን ነበረ።
እኔ እንኳን የሼህ ሀሰን እንድሪስ ቁርአን ቤትን ባልቀራበትም ወንድሞቼ የኔ ትልቆች እህቶቼ ቀርተውበታል። እኔ አራዳ ቁርአን ቤት ነበር በአጋጣሚ የሚቀራ። ግን በነገራችን ላይ በጣም የሚገርማችሁ በዛ ዘመን የነቢ መውሊድ በሚሆንበት ሰዓት ሁሌ ከልጅነት የማረሰው እኛ እዛ አራዳ መስጊድ እያለን የዚያ የሼህ ሀሰን እንድሪስ አይነት ፕሮግራም አልነበረም እና የነቢ መውሊድ ሲመጣ ደስ የሚለኝ ነሽዳ የሚያቀርቡት ልጆች ይናፍቁኝ ነበር እና ሁሌ ያንን አስታውሰዋለሁ። እና እንደው አላህ መቼ ነው እኔ ባላገኘው እንኳን ልጆቼ እዚህ ቦታ ላይ ቁጭ ብለው የሚያደርጉበትን ነገር እል ነበር። ኢንሻአላህ ልጆቼ አሁን ደርሰው በአሁኑ ሰዓት እዛ ቁርአን ቤት ነው የሚቀሩት።
በየመንገዱ ዱንያ አኼራ ባንቱ ስም ነቢ ሁሉም ተሰራ፣ ለዲን አልኢስላም ብርሃን በራ፣ በነቢ ሰበብ መንገዱ ገራ። ያ ረሱላላህ ያ ሀቢበላህ ያ ኸልቁ ጥላ የወዳጅ መላ ጠባቂ ናቸው አሕባቡን ሁላ አንቱ ሰይዲ ያ ረሱላላህ።
ጎንደር ውስጥ ከነበሩ ቁርአን ቤቶች ገኖ የሚታወቅ የነበረ ይሄ ቁርአን ቤት ነው። ምክንያቱም ለብዙ ዘመናት ለብዙ ጊዜ ሲያቀራ ስለነበረ እና አሁን ጎንደር ተወልዶ ማለት ነው ሼህ ሀሰን ቁርአን ቤት ያልቀራ የለም ነው የሚባል ሰው እንኳን ሲያወራው ማለት ነው።
ልጆችም ኃላፊነትን አስቀጣይነቱን ተሰጡ። በፍቅር ተወቅሰው በደግነት ተገስጸው አደራቸውን ለመቀበል ሳያመነቱ ኃላፊነቱን ተሸክመው ለሚመጣና ለሚሄደው ሁሉ እውቀት ማስጨበጣቸውን ቀጠሉ። አያሌ ተማሪዎችን ከጉያቸው ኮለኮሉ። ጎንደርና አካባቢዋን በትምህርት ብርሃን አፈኩ።
በእኛ ጊዜ ወላሂ ከኛ ቀድሞ የነበሩ ባቾች ብዙ ጊዜ በቁርአኑም በፊቂህም በእንትንም በሚያደርጉት እንትን የኛ batch እየተቀረጸ ይወጣ ነበር። ማለት ትልቆቻችንን እያየን ከዛ ቦታ ላይ ለመድረስ በነሻጣ ብዙ የምንቀራበት አሁን ቅድም ሳል ወንድሜ እዚህ ሲናገር ነበር። እነሱን እያየን የእነሱን አርአያ ይዘን ለመሄድ በማለት እኛም ራሱ በእኔ ኤጅ ያሉ ልጆች በሙሉ በመወዳደር በቁርአን፣ በፊቂህ፣ በአረብኛ፣ በነሺዳ፣ በተለያዩ ነገሮች እየተቀረጽን እንወጣ ነበር።
ሁሉ ነገር በፕሮግራም ነው organized የሆነ ነው ሲጀመር ቁርአን ቤቱና የቁርአን ጊዜ አለ፣ የነሺዳ ጊዜ ራሱን የቻለ ነበረ። የኪታብ የምንጽፍበት ጊዜ ራሱን ነበር። የኪታብ የምንሞጥልበት ሸርጡ ሶላት በደንብ ሁሉ ነገር እዚህ ቁርአን ቤት ዝም ብሎ ቁርአን አይደለም። እስልምና ምንድን ነው? ለምሳሌ ሀዲሱ ምን ይላል፣ ቁርአኑ ምን ይላል፣ በደንብ ነው በቃ የሚያስተምሩንና ብዙ ትዝታዎች አሉኝ። ለምሳሌ በረመዳን የቁርአን ውድድር ነበረን፣ የመቅራት ለማክተም የሚደረግ ውድድሮች ነበሩና እሱ በጣም ትዝ ይለኛል። ለማክተም የምናደርገው ጥረት የምንፎካከረው። ሌላው ደግሞ ምንድነው የተውሂድ ሲሆን የእናቶች ፕሮግራም፣ አሁን የእናቶች ፕሮግራም ትምህርት ቤቶች አሁን ነው የጀመሩት፣ ግን እኛ በነበርንበት ጊዜ የዛኔ የእናቶች ቀን ነበረ።
በእስልምና ስነ ልቦና አንጸው ለወግ ለማዕረግ የበቁባቸው ብዙዎች ሆኑ። በዚህ መድረሳ የተማሪዎች ቁጥር ህልቆ መሳፍርትን ተሻገሩ። ከአዋቂነት ደረጃ ላይ እንዲሰየሙ አደረጉ። የዕለቱ ብዛት ያላቸው ተማሪዎችን የተለያየ አይነት እስላማዊ ስርዓተ ትምህርት በሳቸው ጅማሮና አሁንም በተተኪ ትውልዳቸው አስቀጣይነት በመሰጠት ላይ ይገኛል። ዘመኑን በሚመጥን ደረጃ ባይባልም
የኛ መድረሳ በጣም የሚገርማችሁ ቁርአንና ሐዲስን ኪታብ ገልጠህ ከመቅራትህ በፊት ግድግዳ ላይ የተጻፉት እንኳን ሐዲሶች አስተማሪዎች ነበሩ፣ አስተማሪ ነበሩ፣ በተማሪዎች ዘንድ የተለመዱ ነበሩ። ለምሳሌ ለይሰ ሸዲዱ መን ገለበ ናሰ ኢነመ ሸዲዱ መን ገለበ ነፍሰሁ የሚል ሐዲስ ግድግዳው ላይ ተጽፎ ታገኛለህ። ሰውን ያሸነፈ አሸናፊ አይባልም። አሸናፊ የሚባለው ነፍሱን ያሸነፈ ብቻ ነው የሚለው ማንኛውም ተማሪ ከህሊና ውስጥ አይጠፋም ነበር። እሳቸውም ደግሞ ወደ ቁርአን ቤቱ በሚገቡበት ሰዓት አሰላሙ አለይኩም ብለው ከገቡ በኋላ የተወሰነች ደቂቃ ዳዕዋ አድርጉልን ነበር ሰው እንደቆመ። ይህንን ዳዕዋ ከሰማን በኋላ ተቀምጠን የቁርአን ስርዓቱ የሚቀጥለው።
በርካታ መወድሳዊ ግጥሞችን አበርክተዋል። አበርክቷቸው እንደገና አድጎና ተስፋፍቶ ለዘመናት የቀጠለና የዘለቀ ሆኖ ተንሰራፍቷል። በሚዋለዷቸው ትውልዶችና በአፍቃሪዎቻቸው ዘንድ የማይነጥፈው አበርክቷቸው አሁንም እንደ አዲስ በመተላለፍ ላይ ይገኛል። ዛሬም በቦታቸው በልጆቻቸው ተጠብቆ የእርሳቸው ውዳሴና አዝካሮች፣ ነሺዳዎች እየተነበቡ ቀጣይነታቸውን ይዘዋል።
እስኪ ለትውስታ አሁን በውጭም በሀገር ውስጥም ያላችሁ የቁርአን ቤታችን ተማሪዎች ሌላው ቢቀር እስኪ ሀዛ ኪታቡላህ ወፊ ሁደላህ የምትለዋን ነሽዳ ታስታውሷታላችሁ? ያው እንዲህም ትል ነበር ነሽዳዋ፣ ሀዛ ኪታቡላህ ወፊ ሁደላህ ሀዛ ከላሙላህ አታ ቢሂ ረሱለላህ አታ ቢሂ ረሱሉላህ ሀዛ ኪታቡላህ ትል ነበር ነሽዳዋ።
የማረሰው የዚህ መድረሳ ትዝታ ያው ቅድም ሲናገሩ እንደነበሩ ወንድሞቼ የበዓላት ኢድ፣ አረፋ ምናምን በሚሆን ሰዓት ነሽዳዎችን ከህዝብ ፊት ቁመን እናቀርብ ነበር። ነሽዳዎችን በምናቀርብበት ሰዓት ነሽዳ እያለን አንድ ነሽዳ ነበር። ካቻምና ለአምና አምና ለዘንድሮ አላህ አደረሰን በቁድራው አኑሮ የሚል ነሽዳ ነበርና በቃ ሰዎች በዚህ ዓለም ህይወታቸው ያለፉ አምና ያልነበሩ ዘንድሮ የሌሉ ሰዎች አሉና ስለ እንደዛ አይነት ታሪክ እያነሳ የአላህን ትልቅነት የሚያነሳ ነሽዳ ነውና ይህን ነሽዳ በምንልበት ሰዓት ህዝቡን እያየን ነው እኛ ፊት ለፊት ሆነን የምንለውና በዛ ሰዓት ሰው emotional ሆኖ በሚያለቅስበት ሰዓት እኔ የሰውን feeling አይቼ እኔ አልቅሻለሁና ይሄ የማረሳው ትዝታዬ ነው።
አንተ ያ መውላ አላህ ያ ረቢ ዋሂዱ ጌታ አርገን ከነቢ ረፊቁንልን ለእኛ አሳቢ ባክህ ያ ረቢ ሁነን ቀራቢ፣ አላህ አንድ ነው ዋሂዱል አሃድ፣ ማይወልድ ጌታ የማይወለድ።
ሼህ ሐሰን እድሪስና የአብራካቸው ክፋዮችም የእስልምናን መርህ በምላስም በግብርም ያስጠበቁ ናቸው። እርሳቸው የሰላም አርማ፣ የእስልምና ግርማ ነበሩ። ቀልባቸው ፍቅር፣ ምኞታቸው ፍትህ፣ ውጥናቸው ሰላም እንደነበር ግለ ታሪካቸው ይዘክራል። የሕይወት ዘመናቸው አድራጎት ለዚህ ሕያው ምስክር ነው፣ ይበቃልም። በእርግጥ የእስልምናን አስተምሮት በጥበብና ባይረሴ ነሽዳዎች በመታገዝ አያሌ አዋቂዎችን አፍርተውበታል። ከእርሳቸው በኋላም በረራቸውን የለጠቁ ልጆችም በምግባርም የእርሳቸውን ዓላማና ተግባር እያስቀጠሉ ይገኛሉ። ከአካል በፊት መንፈስን፣ ከስጋ በፊት ልቦናን ማነጽና ማበልጸግ ሁሎችም በሕይወታቸው ዑደት ውስጥ የተሽከረከረ ቁራኛ ሀሳቦት ነው።
አሁን ላይ ብዙ ቦታ ላይ የደረሰ፣ ብዙ ደረጃ የደረሱ ሰዎች በእኛ ኤጅም ያሉ፣ ከኛ በፊትም ከኛ በኋላም ያሉ የምናውቃቸው ሰዎች አሉ። ይህ ቁርአን ቤት ድሮ ባያችሁበት አይናችሁ ነው ያለው። እኛ maybe ተለውጠን ሊሆን ይችላል። በስራም በኢኮኖሚም በተለያየ እንትንም ተለውጠን የተለያየ ደረጃ ላይ ደርሰን ሊሆን ይችላል። ሼኻችንም የሼኻችን ልጅ ሼህ ኡስማንም ቢሆን ባለበት ደረጃ ላይ ነው ያለው። ስለዚህ የኛ ለውጥ እዛ ቁርአን ቤት ላይ የተማርነው ነገር ምንድን ነው? እሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ አላመነም ነው። ይሄን ነው ኡስማንም የሚያስተማሩን፣ አቦ የሚያስተማርን፣ ዲናችን የሚያስተምሩን። ስለዚህ ኡስማን ትልቅ ደረጃ የሚደርስበት፣ ቁርአን ቤቱ ትልቅ ደረጃ የሚደርስበትን ወይ ማመቻቸት የኛ ኃላፊነት ነው። እኛ እዚህ ደረጃ ላይ ደርሰናል። ቅድም የተናገርኩት ነገር አለ። መንጀደ ወጀደ፣ የተበራታ አገኘ ነው። ስለዚህ እኛ ተበራተን በተለያየ ነገር ያገኘነውን ነገር በማየት ለቁርአን ቤታችን ማበረከት አለብን ብዬ አምናለሁ። ይህን ቁርአን ቤት ማሳደግ እንችላለን። አንድ ብንሆንና ብንሰባሰብ ጥሩ ነው ብዬ አስባለሁ።
አዎ፣ እንግዲህ እንደሚታወቀው የዚህ ቁርአን ቤት የወጡ ልጆች በየዓለሙ ነው ያሉት፣ በየሀገራት ነው ያሉት እና የተቻለንን በሙሉ የእርዳታ ማሰባሰቢያ መንገዶችን በሙሉ አሰባስበን ጎንደር ያለን ሙስሊም ብቻ ሳይሆን ሌሎች ሙስሊሞች ትልቅ ደረጃ እንዲደርስ አስተዋጽኦ ቢደረግ በጣም ደስ ይለኛል።
አዎ፣ ያው እንግዲህ መንግስት ፍቃድ በመስጠት በኩል፣ ቅልጥፍና እንዲቀላጠፍ በማድረግ በኩል ይህን እንዲተባበርን ነው። ዋናው ከግለሰብ ደረጃ ነው። ዋናው ፋይናንስ ነው። እኛ አሁን እጥረት ለዚህ ቁርአን ቤት እጥረቱ ገንዘብ ነው። ይኸው ኡስታዝ ኡስማንን እንደግፈው እሱም ብለን ሳይሆን ኢንሻአላህ ነገ ነገ ወዲያ አኼራ ላይ እናገኘዋለን።
ዚያራ ጥሩ ነገር ነው። ዚያራ ጥሩ ነገር ነው። ሁሉም ደግሞ ተበትኗል። የሚያጅብህ ነገር ግን ወደ ሀገራቸው ሲመለሱ ማለት ነው ዚያራ ቢያደርጉ ያለውን ነገር ብንወያይ ማለት ነው። እነሱ ሰው እኮ የግድ አንድን ሰው ለመርዳት ማለት ነው ለመርዳት ብዙ ነገር ነው። በሀሳብ ይረዳሃል፣ በዱዓ ይረዳሃል፣ በብዙ ነገር ይረዳሃል። ስለዚህ ሲቀርቡ ስናወራ ቁርአን ቤታችን በምን አይነት ሁኔታ እናሻሽል ተብሎ ቀርቦ ስናወራ የዛን ጊዜ ጥሩ ውጤት ላይ የምንደርስ ይመስለኛል። እና የቀሩበት ቁርአን ቤት ስለሆነ ለሚቀጥሉት ደግሞ ማለት ነው በእነሱ አይነት ሁኔታ ሳይሆን ተሻሽሎ እንዲቀርብ የየራሳቸውን አስተዋጽኦ ቢያደርጉ ጥሩ ነው እላለሁ።
ውድ ተመልካቾቻችን፣ የዛሬው ፕሮግራም የተከታተላችሁትን ይመስላል። እንግዲህ ይህ መድረሳ ወደፊት በኮሌጅ በዩኒቨርሲቲ ደረጃ አድጎ እንድናየው የሁላችንም ድጋፍ ይጠይቃል። ለዛሬው እንግዲህ ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ ሙስጦፋ መሐመድ፣ ምስሉን በጥራት ወደ እናንተ በማድረስ ደግሞ ኢሳክ ከድር በጋራ በመሆን ነበር። ስለተከታተላችሁን ከልብ እናመሰግናለን።
اللهم صل